አስቸኳይ መረጃ ለክርስቲያኖች። ይሄንን መረጃ በደንብ አዳምጡት። ይሄ ነው እየተዶለተልን ያለው። አሁን የቅበቷ ድራማ በደንብ ገብታኛለች። እኔ ሌሎቻችሁም ይገባችኋል ብዬ ተስፋ አድርጋለሁ። እስቲ እናዳምጠው አብረን።
የሚለውን ነገር okay ያስማማናል። አንድ ከጎረቤት ያለው ከጎረቤት ብዙ መሆን የለበትም። በአካባቢው በሆነ ልጆች ይህ ድራማ የሚሰራው በአካባቢ ቢሆን አሪፍ ነው። የጎረቤቱ ከየት መጣ የሚባል ነገር አለ። ረብሻዎች ተነሱ ሲባል የሆነ ነገር ሲነሳ አካባቢ መከበብ ነገር ሊኖር ይችላል። ያ ሰው ሊያዝ ይችላል። ማምለጥ ከባድ ነው። በአካባቢ ልጅ ሊሆን ይችላል። ይህን ነገር ህዝባዊ የማድረግና የሚዲያ ድጋፍ የምናገኝበትም ስትራቴጂ ብናደርግ ይህንን ሌላም ጋር ማድረግ እንችላለን። እህቶቻችን ምሳሌ ተመካክረን ሌላ ስልጤ መሆን ሌላም ቦታ ቪዲዮን ብንሰራው እህቶቻችን እያንቋሸሽ ምናምን ነገር ለብሰሻት ገበያ ትምህርት ቤት ምናምን የሚል ነገር እስላምን የሚነካ ነገር አስጸያፊ ንግግሮችንም ተጠቅመን እኛ ከዛ በኋላ ሚዲያን መቆጣጠር የምንችልበት እድል፣ እነሱ እየዋሹ ነው፣ በየቦታው እየዋሹ የሆነ ነገር ቪዲዮች ይሰራሉ። እኛ ይህን ነገር ብናደርገው ሚዲያ አንደኛ ሚዲያ ሙሉ በሙሉ እንቆጣጠራለን። አንድ እዚህ ጋር ሆኖ ወይ ጉራጌም ሊሆን ይችላል ላይሆንም ይችላል። ከሌላ አካል የሆኑም ሁለት ቦታ የከፋፈሉ ልጆችም ስላሉበት እነሱንም ይሰብስብልናል። የቪዲዮ የሆነ ቪዲዮ ድራማ ነገር ቢሰራ አሪፍ ነው ብዬ ባይነኝ እኔ።
Okay፣ ያው እንግዲህ አንዳንድ ነገሮች እንትን ይደረጋሉ። ያንን የሚጠቀሙትን አይነት system እንጠቀም ነው። በጣም ጥሩ ሀሳብ ነው ይሄኛውም። ያው ይሄ የሚዲያውን ሁኔታ ለመቆጣጠር ነው። የሚዲያውን ሁኔታ ለመቆጣጠር ነው። እስኪ ይሄንንም እንግዲህ አካባቢው ላይ ያላችሁ ልጆች ትመካከሩበታላችሁ። እንደገና ወንድሜ ሳዲቅ ደግሞ ይህንን አይነት ነገር ለማድረግ ለምሳሌ የአካባቢው ቋንቋውንም ራሱ መልመድ አለበት የሚያውቁ ከሆነ ማለት ነው። ያ በቋንቋው ራሱ እየተነገረ ይህን አይነት ነገር ሲደረግ ያው የበለጠ አሳማኝ እንዲሆን ማለት ነው። የበለጠ አሳማኝ እንዲሆን እና ምቹ የሆነ ቦታ የሀገሩን ራሱ የሀገሩን እንትን ማስገባት የሚችል ቦታ መሆን አለበት። ያን ሀገር ለምሳሌ ችግሩ እየተፈጠረበት ያለውን ሀገር እንትን ማድረግ ማካተት የሚችል የቪዲዮ ቀረጻ ሲሆን የበለጠ successful እንሆናለን።
እሱን ባባ እንትን edit ማድረግ ይቻላል፣ ችግር የለውም። ጥሮቹ በደንብ edit ይደረጋል፣ እሱ ችግር የለውም።
አንዴ እስማት እነዚህ ኮሚቴዎቹ አሁን እነዚህ እዛው አካባቢ ያሉ ወጣቶች ይህን መቅረጽ አይችሉም? ቢያንስ ያን ያህል secure ነው እንዴ?
By the way ካፊሮችን ማለት ነው መጠቀም ይቻላል። እንደዚህ አይነት ጉዳይ ካፊር በጣም ገንዘብ ይወዳል። በገንዘብ እንቅስቃሴ smart የሆነ ሰው ካላችሁ እዛው እኖር አካባቢ ያሉ like ወጣ ያለ ባህሪ ያላቸውን ልጆች ተጠቅሞ በገንዘብ እንዲሰሩ ማድረግ የሚቻልበት ሁኔታ ይኖራል። እኛ ብዙ ቦታ ላይ እንደዚህ አይነት ነገር ሞክረናል። በተለይ ብጥብጥ ለማስነሳት ምናምን ገንዘብ ይሰጣችኋል፣ ግን ማንነታችሁን አታሳውቋቸውም። በደንብ deeply የሚያውቋችሁ መሆን የለበትም። ጥበብ በተሞላበት መልኩ ያንን ነገር እንዲሰሩ ማድረግ ይቻላል። ገንዘብ ብቻ ነው እነሱ የሚፈልጉት። ለገንዘብ ሲሉ ደግሞ ወንድማቸውንም ይገላሉ። እነሱ የታወቁ ናቸው። ስለዚህ እዚህ ጉዳይ ላይ ይህንን ነገር እንደው
ማንም አይስራው። ቪዲዮውን እኔ ራሴ እሰራዋለሁ። ቪዲዮውን እኔ ልስራው ሄጄ በሚገርም ሁኔታ እነሱ እኔ ወላሂ ወስኛለሁ። ቪዲዮውን እኔ ሄጄ እሰራለሁ። እንዴት ተደብቄ መቅረጽ እንዳለብኝ፣ ምን ለብሼ መገኘት እንዳለብኝ እኔ ያውቃለሁ። እሱም ለእኔ ተወው። እነሱ ኮሚቴው ከተስማማ ለቪዲዮ ብቻ ነው።
ምን አለ መሰለህ አብዱሀብ፣ አሁን ይሄ ነገር ሲሰራ በሙስሊሙ ልጆች ሳይሆን ቪዲዮውን የሚቀርጸው ሙስሊም ይሆናል። ችግሩን የሚያነሱት ሰዎች ግን ችግሩን የእውነት እንዲያነሱት ተደርጎ ነው create የሚደረገው። ገብቷችኋል? ክርስቲያን እንደሆነ እንደዚህ አይነት ነገር አድርጉና ይህን ያክል ገንዘብ እሰጣችኋለሁ ብሎ ይነግራችኋል። ችግሩን የሚፈጥሩት ልጆች የእውነት ክርስቲያን መሆን አለባቸው። የእውነት ካፊር ገብቷችኋል? ያ የሚሰጣቸው mission ኑን የሚሰጣቸው ሰው ደግሞ አካባቢው ላይ የማይታወቅ የሆነ፣ ገብቷችኋል? የፈለገውን ነገር ይበሉ፣ ዋናው አድርገውት መቀረጹ ነው። በኋላ ልጆቹ
እዚህ ጋር ላስተካክል ከይቅርታ ጋር መሀል ላይ ፊልም እንደሆነ አድርጎ ማስቀረጽ እኮ ይቻላል። ባባ ፊልም ነው ማለት ትችላለህ። እንደዛ ነው።
ለልጆቹ መጀመሪያ ስትነግራቸው በፊልም አይነት መልኩ ለእንደዚህ ነው ምናምን ነገር የፈለኩት ምናምን ነገር ብሎ ያንን ማድረግ ይችላል ማለት ነው። ገባ? እንደዚህ አይነት መልኩ
ይመሰክራሉ። Smart በኋላ
ማወቅ አለባቸው ልጆች፣ ግልጽ ማወቅ
ልጆቹ የሚያደርጉትን ነገር በግልጽ አውቀው ብቻ በገንዘብ ይደለሉ። የሚሰጣቸው ገንዘብ ያሳምናቸው ነው። ገብቶሃል? የሚያደርጉትን ነገር አምነውበት ያድርጉ። እንደዚህ አድርጋችሁ ቶሎ ብላችሁ ትጠፋላችሁ ተብለው እንዲያደርጉት ነው መደረግ ያለበት። እንደዚህ አይነት ስራ ነው መሰራት ያለበት። ሰው እኮ እኛ እኮ አምኖበት ማለት ነው፣ ካፊሩ አምኖበት የራሱን ሰው ሄዶ እርምጃ እንዲወስድ እናደርጋለን። አምኖበት ማለት ገንዘብ ይሰጠዋል። አምኖበት ነው የሚያደርገው። ሲያደርገው ግን ከእኛ ጋር ምንም አይነት ግልጽ የሆነ ግንኙነት የለውም። የስልክ connection ነው። የተገናኘንበትን መስመር ወዲያውኑ ነው የምናጠፈው። በቃ ስራውን ጨረሰ፣ ገንዘቡ ተቀመጠለት፣ ጨረሰ። ያ እንግዲህ እርምጃ በመውሰድ ቀላል ስራ አይደለም። ይሄ ትንሽ ቀረጻ ለማድረግ ነው። ግን አምኖበት ነው የሚያደርገው ያንን ነገር። እንደዚህ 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 ነው፣ በቃ ገንዘብ እፈልጋለሁ ይላል። ገንዘብ ትፈልጋለህ? ገንዘብ እንደዚህ እንደዚህ ይቀመጥልሃል። ጉዳዩን ከፈጸምክ በኋላ እዚህ ታገኛለህ። Okay፣ የተወሰነ ክፍያ ይደረግለታል። ጉዳዩን ጨርሶት ይመጣል። እንደዚህ አይነት ስራ በጣም ብዙ ስራ ሰርተናል። አምኖበት ካደረጉት በጣም ጥሩ ነው። ከተያዘም የራሱ ጉዳይ ነው።
ይህ ነገር ብዙ ሙስሊሞችን ያስከብራል።
ሄደን
እንትን ለምሳሌ የራሳቸውን ከመፈለግ ሌላ ጋር ብናደርገው እንዳጠቃ edit ያደርጉታል የባለ የቦታውን ትምህርት ቤቱን edit የሚያደርግ ሰው ካለ፣ የሚችል ከሆነ ለምንድን ነው ሌላ ጋር? አሁን ወንድማችን ሀላባ ነው ያልካል። ሀላባ አንድ አምስት ሴቶችን እናወጣለን።
ሀቢቢ ሸምሰዲን፣ አንድ ነገር ልግባበት እዚህ ጋር። ምን አለ መሰለህ፣ በአሁኑ ሰዓት እንደዛ አይነት አንድነት ቢኖረን ኖሮ like አሁን አስበዋል፣ የሆነ አካባቢ ላይ edit ይደረጋል አይደለ? ሙስሊም ወንድምህ ይመሰክርብሃል፣ ኧረ እዚህ ቦታ ላይ እንደዚህ አልተፈጸመም ብሎ ማለት ነው። ከዛ አንጻር ነው የምልህ፣ በጣም ጥንቃቄ የሚፈልግ ስራ ነው። ይህንን አደረጉ ተብሎ ራሱ በኋላ ስማችን እንደዚህ አይነት ነገር ላይ የ fake news እነሱ የሚያደርጉት ነገር በእኛ ተገልብጦ መምጣቱ አስፈላጊ አይደለም። ግን በ reality ቦታው ላይ የሚያደርጉት የራሳቸው ሰዎች ነው። መቼም ሰው አያጡም፣ እንደዚህ አይነት ሰዎች ስለማይጠፉ ማለት ነው። በቃ የሚያደርጉት ሰዎች ግን ከሙስሊሞች የተላኩ መሆናቸውን ማወቅ የለባቸውም። የሚያናግራቸው ሰው ራሱ የክርስቲያን ገጸ ባህሪ ለብሶ ያንን ከሸሪያው አንጻር እንግዲህ ወንድማችን የማነስ ይነግረናል። ከሸሪያው አንጻር ማለት ነው። ግን እኛ ሰርተነዋል። እንግዲህ ከሸሪያው ምን እንደሆነም እንዳልሆነም አላቅም። ግን ካለብን ችግር አንጻር መሞት ስለሌለብን ስለበዛብን ተጠቅመነዋል።